አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጣችሁ እያልን የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖሩት መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ Entertainment ጋር።
እጅሽ ከምን ብለናል።
እንግዲህ እጅሽ ከምን የምወደው ፕሮግራም ነው። በነገራችን ላይ ይድረስ ለወጣቱ በጣም ደስ የሚለኝ፣ ሁሉም ምርጥ የሆኑ ፕሮግራሞች ናቸው። ግን ይሄ በጣም አንገብጋቢ እና ሁሌም ልናወራበት ልንወያይበት የሚገባው ነው። እና ያው እንግዲህ ይድረስ ለወጣቱ ከሆነ ያው መልእክትን ማስተላለፍ ወይም ደግሞ የምናየውን ነገር እንዴት መቀየር እንችላለን፣ ወጣቱ ምን ይጠበቅበታል? ምክንያቱም ወጣትነት ላይ ብዙ ነገርን መስራት፣ ማድረግ፣ መቀየር ስንችል እኛ ግን በአሁን ሰዓት በተቃራኒ ነው። መልካም ነገር ሲጠበቅብን መልካም ያልሆነ ነገርን ነው የምናደርገው። በስራም ቢሆን በተለያዩ በሚደረጉት social media ን በምንጠቀመው ነገር የምናስተላልፈው መልእክት እንዳለ ሆኖ በጣም የሚጎዳ፣ የሚያጋጭ፣ ይህን ሁሉ ብዙ ጊዜ በ percent ብናየው ወጣቱ ነው ይህን ነገር የሚያደርገው በማወቅም ባለማወቅም። እና እዚህ ላይ ወጣቱ ትልቅ ኃላፊነት አለበት። ምክንያቱም ሀገርን መስራት የሚችለው ወጣት ነው፣ ማፍረስም የሚችለው ወጣት ነው። እና ሌላው ደግሞ ወጣቱ ነው። ብዙ ጊዜ ስናይ ሴትም ሆነ ወንድ፣ እንደውም አዲካ ቀን ላይ ነው የሆነ ሰዓት ላይ ሲናገር ነበረ። በተለይ ሴቶች በሱስ የመጠመድ ሁኔታ፣ ወጣትነት መስራት በምንችልበት ሰዓት ወደ ሱስ፣ ወደ አልባሌ ቦታዎች እንሄዳለን። እንደውም ቅድም ኢትዮ ሲናገር ነበረ፣ በእምነት ተቋማት ለወጣቱ የማስፈራራት ማለት እንዴት ነው፣ ነገ ወጣትነት አይቀጥልም፣ እድሜያችን እየጨመረ ሲሄድ ብዙ ነገሮች እናጣለን። ያኔ ሰው shock እንዲሆን በእምነት ተቋማት የሚደረግ ነገር ለወጣቱ ትንሽ ብዙም ባይባል የተወሰነ ለውጥ ሊያመጣ ይችላል። ይሄ ነገር በየትኛውም የእምነት ተቋም ቢቀጥል። ሌላው ወጣቱ አሁን ላይ የምናየው ዘመናዊነትን መከተል፣ ምንም የሌለንን የማናውቀውን ወደ እሳት የምንሄድበት ዘመናዊነት። በፊት እኮ ምናልባት ሱስ ስንል መጠጥ፣ ጫት የምናውቃቸው፣ አሁን ግን ስሙንም የማናውቀው ሱስ ውስጥ የሚገቡ አሉ። ምንም ሳያውቁት፣ እነሱም ስሙን ሳያውቁት ጉዳቱን ሳያውቁት ግን ያንን ለማግኘት ህይወትን እያጠፉ፣ አገርን እየበተኑ፣ የተለያየ ነገር እያደረጉ ያንን ለዚህ ሱስ ሲሉ ራሳቸውንም አገራቸውንም እያጠፉ ያሉ ወጣቶች ናቸው ያሉት። ስለዚህ እኔ ከታዘብኩት አንድ በጣም የድሃ ልጅ ነው እና ጓደኛው እጁ ላይ ታቶ ተነቅሶ ያያል እና ይህ ታቶ በጣም ብዙ ብር ነው። ይህንን ግዴታ መነቀስ አለብኝ ብሎ ከእናቱ ሰርቆ እናቱ ሳምንት ሙሉ እስር ቤት ያሳሰረችው ልጅ አለ። አስቡት እንግዲህ ራሱንም ጎድቶ ቤተሰቡንም ጎድቶ ባህልንም አጥፍቶ። እና ወጣቱ የሚጠቅመውን ሳይሆን የማይጠቅመውን እየተከተለ እየተገበረ፣ እውነት አሁን ላይ እንደው ኢትዮጵያን ሳስባት ትንሽም ወጣ ብዬም ስላለው ብንሰራበት የመስራት ባላ ስራ እኮ እንደዚህ አሁን ከፍቶ ነው የሚጠብቀን። እንደውም ባለፈው አኪያ ደስ የሚል ነገር ሲናገር ነበረ። እኛ የከተማ ልጆች ወጣቶች ገጠር ላይ ሄደን ብናመርት ምን ያክል profit እንደምናገኝ፣ ውጤታማ እንደምንሆን፣ የኑሮ ውድነቱንም ጦርነቱንም ሁሉንም ልንቀርፍ እንችላለን። የስራ ባህላችን ብናዳብር፣ በዚህኛው በመጥፎ ጎኑ በተቃራኒ ከሱሰኝነት፣ ነፍስ ከማጥፋት፣ ሀገርን ከማባላት፣ እርስ በርስ ከማጋጨት ይህንን ነገር ትተን ምስለመውን ኢትዮጵያን ብናስብ፣ ምን ልስራ፣ የቱ ጋር ሄጄ ላምረት፣ ምን ልስራ ብለን ራሳችን ብናነሳሳው ግን አይደለም የከተማ ልጅ እንደዚህ ላይ ከገጠር እንኳን የወጡት ተሽቀዳድመው ወደ ከተማ መግባት፣ ያላዩትን ማየት፣ የማያውቁትን ሱስ መጀመር፣ ወጣቱ የማያውቁትን እንደውም እነሱ ከገቡ አይወጡም። ብዙ ጊዜ ከገቡ አይወጡም። በጣም ስልጣኔ መስሎም ስለሚታያቸውና ይህንን ነገር ወደ ስራ ብንቀይረው እኛ በጣም የታደልን ነን። ኢትዮጵያኖች እጅግ በተፈጥሮ የታደልን ነን፣ ግን አንችልበትም። እና ለወጣቱ የማስተላልፈው ነገር ይሄ ነው። እሳሳኔ
ጥያቄ አለኝ። አመሰግናለሁ ለሰጠሽኝ የሸጋ ሀሳብ። ጥያቄ ምንድን ነው መሰለኝ፣ ይሄ አሁን ቅድም የገለጽሻቸው ወጣቱ፣ ይሄ ያወራሽኝ ወጣት ማለት ነው፣ ዘመናዊ የዘመነ ይመስለዋል ያልሽኝ፣ መዘመን በራሱ ምንድን ነው? ለዚህ ወጣት፣ ለዚህ ትውልድ የስልጣኔ ወይም ዘምኗል ብለሽኛል። ስልጣኔ የሚገለጽበት፣ የአንዲት ሀገር ሉዓላዊነቷ የሚረጋገጥበት፣ የስልጣኔ ጥግ የሚታይበት መንገድ ምንድን ነው? ለወጣቱ ስልጣኔ ወይም globalization የምንለው ምንድን ነው እሱ?
ለእኔ ስልጣኔ ብዬ የማስበው አንደኛው እና ትልቁ መቻቻል ነው። ራስን ማስከበር፣ ሰውን ማክበር። ምክንያቱም ክብር ከራስ ነው የሚጀምረው። ራስን ስታስከብር ሌሎችን ታከብራለህ፣ አታንቋሽሽም። እና ስልጣኔ ማለት መቻቻል ነው። መቻቻል ነው። የስራ ባህል ማዳበር ነው። ስልጣኔ ማለት የስራ ባህልን ስታዳብር፣ እነዚህን ነገሮች ሁሉ መጥፎ ነገሮችን በተቃራኒው ስታስብ ነው ለእኔ ስልጣኔ ብዬ የማስበው እንጂ እኔ የተቀደደ ሱሪ ስለለበስክ ወይም ደግሞ ጡቴን ዝቅ አድርጌ ደረቴን ገልብጬ ስለሄድኩ የምናያቸውን ነገሮች አልዘረዝር እነዛን ስላደረግኩ ስልጣኔ ብዬ አላስበውም። የስራ ሰዓቴን በአግባቡ ስጠቀም፣ ሌሎችን የማይሰሩትን በማንቋሸሽ አይ እሷ እኮ ብዬ የጎንዮሽ ነገር ተናግሬ ሳሰማ ወይም ሳይሰማ እንትን ከማለት ያላወቁትን ማሳወቅ ወይም ደግሞ እከሌ እንዲህ ነው ብለን ሳናልፍ ፊት ለፊት በመናገር፣ በመቻቻል፣ ጥላቻን በማንሳት ስልጣኔ።
እኔ ወጣትነት ማለት በእድሜ ራሱ የሚገደብ ነገር አይደለም። በዚህ በቁጥር እንደውም እኔ እንዴት ነው መሰለህ የማየው፣ አንደኛ አሁን ሰዎች ሲሉ ለአካለ መጠን የደረሰ ምናምን ሰው ምናምን ይላሉ። አሁን ለአካለ መጠን የሚሉ ሰዎች ሰውየውን የመዘኑት በአካሉ በዚህ በ body growth ኡ ብቻ ነው።
Physical fitness
ለአካለ መጠን ሲባል አዎ በዛ ነው የመዘኑት ማለት ነው። በዛ አይተው ወጣት ምናምን ይላሉ። ሌላ ደግሞ ለአቅመ አዳም ደግሞ የሚባል ደግሞ አባባል አለ። እችኛዋ ነች እኔ ጠንከር ያለችና ደስ የምትል። አሁን ሰው ወጣት ሆነ የሚባለው ለአቅመ አዳም ሲደርስ ነው።
ለአቅመ አዳም
ለአካለ መጠን ሲደርስ ሳይሆን ለአቅመ አዳም ሲደርስ። አሁን ጉድ እያየን ነው እኮ፣ physically በጣም ትልቅ የሚመስሉ ሰዎች ደግሞ mentally actually ህፃኖችም የ10 ዓመት የ12 ዓመት ልጆች ግዝፍዝፍ ያሉ አይታጠቅም። ኢትዮጵያ ውስጥ እንኳን አሁን ብዙ ሆነ የኑሮ ምቾቱ ምኑም በቃ አመጋገቡማ አዎ ተቀያይሯልና ግዝፍዝፍ።
ምግቡ
አሁን የአሁን ልጆች እንደዛ ናቸው። በእኛ ጊዜ እንኳን ይሻላል። አሁን በጣም physical fit የሚያደርጉ ሰዎች ብዙ አሉ። ስለዚህ እነዚህ ለአካለ መጠን የደረሱ የምትላቸው ብዙ አሉ፣ በወንድም በሴት። ለአቅመ አዳም ግን የደረሱት እነማን ናቸው? ለአቅመ አዳምስ የሚደረሰው መቼ ነው? ገብቶሃል? እንደገና ደግሞ ለአቅመ አዳም ደርሶ ሰው አስተሳሰቡን አሁን ለአቅመ አዳም የሚባለው ምንድን ነው? እኔ እንዴት ነው የምረዳው መሰለ? ምን ማለት ነው ብለህ ልትለኝ ትችላለህ ብዬ ምንድን ነው ለአቅመ አዳም ራሱ? አንተ እስኪ መልስልኝ፣ እንዴት ትረዳዋለህ ለአቅመ አዳም ሲባል?
እንግዲህ በትክክለኛው አማርኛው ካመጣሁልህ አንድ ሰው ለአቅመ አዳም ደርሷል ሲባል ብዙ ጊዜ አንደ የመጀመሪያው ኃላፊነትን የሚወስድ ሰው አንድ በል እድሜ ከእድሜ ጋር በተያያዘ ነው። በነገራችን ላይ ለአቅመ አዳም ደርሷል የሚባለው ልትቆጣጠረው የማትችልበት እድሜ፣ አንተ በሱ ላይ
ቆንጆ ሀሳብ አለ። ኃላፊነት እሺ።
እጅህን የምታነሳበት፣ ወላጅም ከሆንክ እጅህን የምታነሳበት፣ የምትገስጽበት ሳይሆን ትናንትናው የምትለው ሳይሆን ጥሩና መጥፎን የሚለይበት፣ ይሄ ይበጀኛል፣ ይሄ ይጠቅመኛል የሚልበት ትክክለኛው እድሜ ነው ብዬ ነው በመጽሐፍ እንደዛ ነው ያነበብኩት። እርግጠኛ ነኝ ለአቅመ አዳም የደረሰች ሴት ልጅም ወይም ወንድም ልጅ መጽሐፍ ሲገልጸው በእንዲህ አይነት መልኩ አስቀምጦታል።
አዎ፣ ግን ለአቅመ አዳም ሲል ያው አዳም የሚል ነገር ተጠቅሷል። ያው መቼም አዳም ሲባል ያው አባታችን አዳምን ነው፣ ሌላ ትርጓሜ የለውም።
አዎ፣ እሱ
ለአቅመ አዳም ሲባል እንዴት ነው feel ያረከው? ማለት ከዚህ ጋር እንዴት አንድ ኃላፊነት የሚል ነገር አንስተሃል። የእኔ መረዳት ልንገርሽ፣ አንተን በዚህ አላስጨንቅ። የእኔ መረዳት ምን መሰለህ፣ ለአቅመ አዳም የሚለው ነገር እንዴት ነው መሰለህ feel የማደርገው፣ አዳም አንድ በለስ አትብሉ ተብሎ አትብላ ተብሎ ነበር። ያችን በለስ አዳምም ሔዋንም ከዚች በለስ አትብሉ አላቸው ፈጣሪ።
ወደዛኛው ለመግባት ብዬ ነው። ያ Okay፣ ይቅርታ፣ ወደዛኛው spiritual መግባት ስላልፈለግኩኝ ነው እንጂ ብዙ ነገር ልልህ እፈልጋለሁ፣ ግን ወደዛ መግባት ስላልፈለግኩኝ ነው።
እ እ አዎ፣ አይ point አለው ግን እዛ ጋር ለአቅመ አዳም የሚባለው እዛች ጋር point አለው።
እሺ እሺ።
አትብሉ አትብሉ ተባለ። እስኪ እንዴት ታየዋለህ እዛ ጋር ያለው? እስኪ አሮን እኔ ይሄ የእኔ አስተሳሰብ ስለሆነ።
እኔ እሺ፣ አይ ችግር የለውም። በቃ ያንተን ሀሳብ ጨርስ። ምንም ችግር የለውም። ውይይት አይደል?
Okay። የኔ ሀሳብ ነው ይሄ እንዳልኩ
እሺ።
ሰው አሁን አዳም መጀመሪያ ለአቅመ አዳም ተባለ ብዬ የማስበው አዳም እግዚአብሔር ከዚች በለስ አትብሉ አላቸው። ግን ከዚች በለስ ብቻ ሳይሆን ያቺ በለስ ምን ነበረች? ክፉና ደጉን ከምታስለይ ከዚች በለስ አትብሉ ነው ያላቸው። ምንድነው የበለሷ ስራ? ክፉና ደግን ማስለየት። ከዛ በፊት አዳም በቃ የሚኖረው በየዋህነት ነው። በእግዚአብሔር ነው የሚያኖረው። ሁሉ ነገር ተሟልቶለት ምንም የጎደለበት ነገር የለም። ግን ይሄ ክፉ ነገር የሚያስብበት mind አልነበረው።
እህ
ሌላም ይሄ ደግ ብሎ ደግሞ ለይቶ የሚያስብበት mind አልነበረው ከዛ በፊት። ያ እንዴት ጥሩ ነገር መሰለ። እኛ እኮ አሁን ዛሬ ብዙ ነገር ውስጥ የምንገባው በዛ ያቺ ክፉና ደጉን መለየቱ እኔ በምረዳበት angle ጉዳት አለ።
እህ
ለዛ ነው ከዚች በለስ አትብሉ ያለ። ምን ብለሃል ቅድም? ኃላፊነት ብለሃል። ያችን በለስ ሲበላ ኃላፊነት ወደ ኃላፊነት ይመጣል። ምን አይነት ኃላፊነት ይኖርበታል? ክፉውን ያውቃል፣ ደጉን ያውቃል። መርጦ የማድረግ ኃላፊነት ውስጥ ይገባል። አየህ፣ ክፉን ያውቃል፣ ደግን ያውቃል። ከክፉና ከደጉ መርጦ የማድረግ ኃላፊነት አለ ይወድቅበታል። ስለዚህ ኃላፊነት ካለ ደግሞ ሁልጊዜ ተጠያቂነት አለ። ስለዚህ ኃላፊነቱን በአግባቡ የማይወጣ ከሆነ ደግሞ ወደ ተጠያቂነት ውስጥ ይገባል።
እህ
ተጠያቂነት ማለት ኃላፊነቱን አልተወጣም ማለት ኃጢአት ይሰራል። ኃጢአት ከሰራ ደግሞ ሞት ይፈረድበታል፣ ይሞታል ማለት ነው። ገብቷል።
ጥሩ።
አሁን ይሄንን spiritual ኡን ነገሩ እናቁመውና ከዛ አየህ ለአቅመ አዳም ሲባል
አይ ልክ ነህ። እዚህ ልወስድ ነው። አይ ጥሩ ነው የመጣህልኝ። አይ ጥሩ ስለመጣህልኝ ልውሰድክ።
አንድ ሰው ኃላፊነት የሚጣልበት time። Okay okay።
ጥሩ ነው ያመጣህልኝ። ስለዚህ ጥሩ ስላመጣህልኝ እዛኛው ባህብዬ ነው በዚሁ
እና አንድ ሰው እሺ፣ ቀጥል።
ይሄንን ትውልድ አሁን አንተ የጠቀስከውን ወጣት ማህበረሰብ ትውልድ እንዴት እናብቃ ወደሚለው ላመጣ ነው። ጥሩ ስላመጣህልኝ እዚህ ድረስ ይሄንን አሁን የነገርከኝን ወጣት እንዴት እናስተምረው፣ እንዴት እናሳውቀው፣ እንዴት እናምጣው የሚለውን ጥያቄ መልስልኝ።
በጥሩ ስላመጣኸው ማለት ነው።
አዎ እሱ ጥሩ ነው። ወደ እሱ እመጣለሁኝ። እና አንድ ሰው ታዲያ ለአቅመ አዳም ደረሰ የሚባለው አየህ ኃላፊነት መውሰድ የሚችልበት time ላይ ደረሰ ማለት ነው። ይህ ልጅ ለአቅመ አዳም ደርሷል፣ ኃላፊነት መውሰድ ጀምሯል። ስለዚህ ኃላፊነት ለምን ለጥሩና ለመጥፎ ወጣት ማለት ያ ልክ ኃላፊነት መውሰድ ልጆቻችን አሁን ኃላፊነት ይወስዳሉ። ጥፋት እኮ ቢያጠፉ ለልጆቻችን እኛ ነን አይደል የምንከሰሰው። የሰው መስኮት ቢሰብሩ እኔ ልጄ ቢሰብር ክፈል የምባለው እኔ ነኝ። ኃላፊነት አይወስድም። እሺ ልጅ ስለሆነ ወጣት ስላልሆነ ገና ለአቅመ አዳም ስላልደረሰም በል። ለአቅመ አዳም ቅድም አንተ ነህ እንደውም ኃላፊነት የምትለዋን አነሳ፣ ትልቅ point ነው። ስለዚህ አሁን ወደ point ኣችን ስንመጣ የአሁኑ ወጣት ኃላፊነት ራሱ ለአቅመ አዳም ደርሷል ወይ? ኃላፊነት መውሰድ ጀምሯል ወይ? ኃላፊነት ይወስዳል? እውነት በእድሜ ነው የምንገድበው? በእድሜ ገድበን ብቻ የምንተወው ነገር ነው? ለአካለ መጠን ስለደረሰስ ወጣት ነው?
አይደለም፣ አይደለም።
No፣ እንደው እኔ የምለው ምንድን ነው
አንድ ሰው ኃላፊነት ይወስዳል የሚባለው በእድሜ ገድበን ልናስቀምጠው አንችልም። በእድሜ አይገደብም፣ ግን ኃላፊነትንና ወጣትነትን ያስተሳሰር ነው እኛ።
አይደለ? አዎ ትክክል። እና ኃላፊነት no እናንተ ላይ አይደለም ያለኝ point። እና ምንድን ነው ወጣቶች አሁን ወጣት ተብሎ በቃ ደርሷል ሞተር ነው ምናምን ትክክል ነው። ወጣት ማለት በቃ ብዙ ነገር ለማድረግ ይሄ ለአቅመ አዳም የደረሰ ሰው ማለት ብዙ ነገር expect የሚደረግበት ሰው ነው። እንደ ሀገርም እንደ ማህበረሰብም እንደ ግለሰብም እንደው በግሉም እንደ ቤተሰብም ብዙ ነገር expect የሚደረግበት ሰው ነው። ግን ብዙ ሰዎች አይተህ ከሆነ ገና እድሜያቸው በጣም ሄዶ 40 ዓመትም እስኪደርሱ ድረስ ማሙሽ የሚባሉ ከልጅነት ያልወጡ እናታቸው ቤት የሚኖሩ still አስተሳሰባቸው ለአካል ይሄ ለኃላፊነት ለመውሰድ በቂ ያልሆኑ ብዙ ሰዎች አሉ። በእድሜ ከሆነ እነዚህ ሰዎች ገና አላደጉም፣ ለአቅመ አዳም አልደረሱም። እንደገና ደግሞ እንደ ኤርሚያስ አመልጋ አይነት ሰው ደግሞ 67 ዓመቱ ነው፣ ገና ወጣት ነው ለኔ። አየህ በቃ እስቲ physically ተመልከተው።
ህሊና እኮ ነው ይሄ፣
እሱ በ29 ምናምን አትገድበውም። እሱን አሁን እሱን ወጣት አይደለም ልትለው እድሜ ምናምን ቆጥረ
limit የለውም ተባብለናል።
እውነቴን እኮ ነው። እኔ ሳስበው ይገርመኛል አይደለ? በእድሜ ራሱ መገደብ አትችልም። እንደውም አሁን ይሄ ለነ ስኬት ነው። እኔ ራሴ 31 ዓመቴ ነው አሁን ወጣት ነኝ። ግድ የለም እንዴ አላለፍኩም። ምክንያቱም አስተሳሰቤ feel አደርገዋለሁ፣ ኑሮዬን፣ ህይወቴን፣ ጥረቴን feel አደርገዋለሁ። ስለዚህ ወጣት አይደለሁም ብዬ አላስብም። ኤርሚያስ አመልጋ እንኳን ወጣት ነው እያልኩ ነው ገና። ኤርሚያስ አመልጋ በ67 ዓመቱ ምን አይነት physically strong እንደሆነ mentally አስተሳሰቡ ምናምን ተመልከት። እና እነዚህን ሁላ ነገሮች ስትመለከት ኢትዮጵያ ውስጥ በርካታ እድሜው የገፋ ነገር ግን ለአቅመ አዳም ያልደረሰ ብዙ ሰው ያለበት አገር። ምክንያቱም ያው ውጤቱን ታየዋለህ። ረሃብ ያለበት፣ unemployment ኡ በጣም የሰፋበት፣ ተራ አጀንዳ ተሰጥቶት ስሜታዊ ሆኖ በጣም በሚያስቅ ሁኔታ ጥፋት የሚያጠፋበት፣ አየህ፣ የማያስብበት፣ ቆም ብሎ የማያስተውል፣ ኃላፊነት የማይወስድ ትውልድ በስፋት እድሜውን ግን ይዞታል።
ለምንድን ነው ሰው ከኃላፊነት የሚሸሸው?
በአስተሳሰብ እና በተግባር ግን ገና ልጅ የሆነ።
ለምን ይመስልሃል? አኪያ፣ አንድ ሰው ከኃላፊነት የሚሸሸው ለምን ይመስልሃል?
እኔ ወይ ንቃተ ህሊና ነው፣ ንቃተ ህሊና ይመስለኛል። ይሄ ማስተዋል
እሱ ነው ብለን
ጠበብ ሲል አስተሳሰብ ጠበብ ሲል የአስተሳሰብ ጥበት ይመስለኛል።
ዛሬ ሳነብ ያገኘሁት ነገር አለና አይ አይደለም፣ እንደዛ እንደምናስበው አይደለም። እኔም እንደዛ ነበር ማስበው ታውቃለህ። እኔም አሁን እንዲህ እንዳልከው እንደዛ ነበር ማስበው፣
እም፣ እም፣
ግን እንደዛ አይደለም።
እም፣
ወደኋላ እናጠቃልለዋለን። ግን አንድ ሰው ኃላፊነት መውሰድ የማይፈልግባቸው ነገሮች በጣም በርካታ ናቸው። ይሄ የምን አገባኝ አይነት ስሜት፣ ግዴለሽ መሆን፣ አያገባኝም፣ ራስህ ተወጣው፣ ምን እዚህ ውስጥ አስገባኝ፣ በቃ ኃላፊነትህን ደግሞ ስትሰጠው እዛ ቦታ ላይ የመደብክበት ቦታ ላይ ለዛ ብቁ ካልሆነ ይሸሻል። ጎበዝ ከሆነ ነው እሱንም የሚሸሸው። አይ እኔ ይቅርታ የዚህን ኃላፊነት መውሰድ አልችልም የሚል ሰው አለ። የሆነ ሰዓት ላይ የመጽሐፍ ማሰባሰቢያ ፕሮግራም ነበረን እና ልጁ ጋር ደወንለትና መጽሐፍ የሚወስደውን ሰው ሳናገኘው ስንቀር እባክህ መጽሐፍ አቀብልልን ለከሌ ለሚባል ሰው ጓደኛ ናት ምናምን ነገር ስንለው በፍጹም አላደርገውም አለ።
ኦኬ።
ምን ነው ሲባል ይሄ መጽሐፍ ብጥለው ድንገት የሆነ ነገር ቢፈጠር ተጠያቂ መሆን አልፈልግም አለ።
እም፣
ይኸውልህ እና አሁን ይሄ ልጅ እኛ ነን መጽሐፉን ገዝተን ምን ብለን አምጥተን ይኸው ለከሌ አድርስልን ያለው፣ እሱ የፈራበትን መንገድ ደግሞ ይኸው። ስለዚህ ሁሉም ሰው analyze ብናደርግ ኃላፊነት የሚሸሽበት መንገድ ሺ ነው። Face ማድረግ አለብህ። ግን አንዳንዴ በቃ አንዳንዴ ብዙ ነገሮችን መጋፈጥ መቻል አለብህ።
እም።
ይሄ care of ስጠኝ ሲባል ሰምተህ አታውቅም? ለእኔ ስጠኝ በቃ ውክልናው ለእኔ ስጠኝ እኔ እወጣዋለሁ የሚሉ ሰዎች አልገጠሙህም? እኔ ያለው በቃ ሂድ ምንም ችግር የለውም የሚሉ ሰዎች አሉ አይደል?
Okay።
መጽሐፍ የሰው ምርጦች ይላቸዋል።
እም፣ አይ
እኔ ያለሁኝ አታስብ፣
እም፣
ወደ ገበያ ገቢና ሂድ። ጎረቤቶቻችን እንዴት ነው ያደግነው? እንደዛ እኮ ነው ያደግነው። ጎረቤቶቻችን ሂጂ እስኪመጣ ቤትሽንም ልጅሽንም እጠብቃለሁ አብልተው አጠጥተው አልነበረን የሚጠብቁን።
እህ።
ወደ ቀደመ ቦታችን ስንመለስ እዛው ነው የምንመጣው፣ ራሳችን ጋር ነው ዞረን የምንመጣው፣ የትም አንሄድም።
ልክ ነው።
እከሌ ኃላፊነት አይወጣም፣ እከሌ እንደዚህ ነው የሚባል ታሪክ የለም። አንተ ኃላፊነትን የሚወጣ ሰው ስትሆን፣ ለዛ ብቁ ስትሆን፣ ያኛውም ሰውዬ ሳይወድ በግዱ ያንተን መንገድ ይከተላል።
እም፣
እና ብዙ ነው ልል ፈልጌ ነው፣ እንዘረዝራቸዋለን፣ ችግር የለውም።
አሚን ግን
አዎ፣
እኔም
ተረስታለች መካከል።
አይ
እንደዛ ነበር።
አይ አልተረሳም፣ እየሰማሁ ነው።
ልክ ነው።
ድጋሚ ነው የገባሁት እኮ።
አዎ።
Thank
እሺ አኪያ ጨርሳል?
ችግር የለም እመለስበታለሁ። ሌላ ሰው አለ የሚገባ?
ቅድም ሳትጨርስ ተቋርጦ ነው።
አሜን ልግባ መሰለኝ።
ግን ግዴ አንተ ቋጨውና አንተ ቋጨው። አንተ ኃላፊነት የማይወስዱ ሰዎች እያልክ ነው የቆመው።
አይ እኔ አዎ ያው እንግዲህ ለአቅመ አዳም መድረስን ከኃላፊነት ጋር more attach ስላደረግ ነው። አሁን ላይ ኃላፊነት የማይወስዱ ኃላፊነት እኔ ስል ለሚያደርጉት ነገር ሌላው እንደው ሌላ ይቅርና ሰው ለሚሰጣቸው ለምናምን እሱ እንኳን ቀጣይ ቀጣይ እናድርገውና ራሳቸው ለሚያደርጉት ነገር ኃላፊነት የሚወስዱ ገብቷል። ራሱ ለሚያደርገው ነገር ኃላፊነት የማይወስድ ሰው ለአቅመ አዳም ያልደረሰ ሰው ህፃን ልጅ ነው ማለት ነው። እኔ ደግሞ እያልኩ ያለሁት ለአካለ መጠን ሳይሆን ለአቅመ አዳም ነው። ለአካለ መጠን የደረሱ ጡንቻቸው የፈረጠመ ምናምን ቁመታቸው የተምዘገዘገ ሰዎች ብዙ ናቸው። ነገር ግን በአስተሳሰባቸው ነው ለአቅመ አዳም ደርሰዋል አልደረሱም የሚባለው።
Exactly.
ገብቶ በሚሸከሙት ኃላፊነት ልክ ነው፣ በሚወስዱት responsibility ነው እነዚህ ሰዎች ለአቅመ አዳም ደርሰዋል የሚባሉት። ስለዚህ እኛ ዛሬ የሀገራችን ወጣቶች ብለን የምናነሳቸው እነዚህ ለአቅመ አዳም ደርሰዋል ብለን የምናስባቸውን ሰዎች ነው። ግን በዚህ ሰዓት አብዛኛው ወጣት ለአቅመ አዳም የደረሰ ነው ወይ? ለአካለ መጠን እንጂ ለአቅመ አዳም የደረሰ ወጣት አይደለም። አብዛኛው still አሁንም ቤተሰብ ላይ depend ያደረገ ቤተሰብ ካለ አሁንም ኃላፊነቶችን የሚወስድለት ሌላ somebody አንተ ቅድም እንዳልከው በእኔ ጣለው የሚል ሌላ ሰው ያለው በሱ ላይ depend ያደረገ dependent
4 ነጥብ።
ስለዚህ እንግዲህ እቺ ሀገር እንዳትለወጥ፣ እቺ ሀገር እንዳትሻገር ይህ ሰውዬ አንድም እሱ ሊኖረው የሚችለውን አቅም ባለመጠቀሙ፣ ባለማውጣቱ ሊጨምር የሚችለውን value አሳጥቶናል። አንድ plus ደግሞ ተጨማሪ ደግሞ ሸክም ሆነ። እንደገና expect የምናደርገው ነገር ነበር፣ እሱም ማጣታችን ሳያንሰን እንደገና ደግሞ እሱ ሌላ ተጨማሪ ሸክም ሆኖ support ያስፈልገዋል። ይልቁንስ support የሚያስፈልጋቸው በጣም ብዙ ሰዎች እያሉ፣ መስራት እየፈለጉ መስራት የማይችሉ፣ value add ማድረግ እየፈለጉ በጣም ከባድ የሆነባቸው፣ ለምን አካል ጉዳት ችግር ውስጥ ያሉ፣ እንደገና የእድሜ ችግር ውስጥ ኖረው ጧሪ ደጋፊ ምናምን የሌላቸው ሰዎች እያሉ፣ አሁን እነዚህ society ው responsibility ነበረበት። ግን ይሄ ወጣት እሱ ከሱ ብዙ ነገር expect የሚደረግ ወጣት እሱ ግን ተጨማሪ ከነሱ ጎን ተሰልፎ በማይታይ መልኩ ያለበት ሰዓት ከነሱ ጎን ተሰልፎ፣ እስኪ ወደ ቦሌ ወጣ በል፣ ሌላው ይቅርን፣ በሰው አይፈረድም። እመቤቴን ዝልግልግ ያለ መልከ መልካም ወጣት እኮ ነው የሚለምንህ መጥቶ መኪና በር። ኧረ በስመ አብ አልኩት። እኔ ያን serious እንዴት ነው የምታምረው አንተ ቁመና ምን ታደርጋለህ እዚህ? Are you serious? እየለመንክ ነው። የምሬን እኮ ነው። What does it mean? እንግዲህ ይሄንን ነው ገብቶሃል። እንደዚህ አይነት ሰዎች ካጠገብ ደግሞ ትንሽ ቆይቶ አለፍ ስትል ምስኪን እናት ደግሞ ጧሪ ቀባሪ የሌላቸው ለዕለት ጉርሳቸው ሲለምኑ ታያለህ። Shame ሳይዘው ከጎናቸው የሚለምን ምን የመሰለ ወጣት ደግሞ ታያለህ። በወንድም በሴትም ማለት ነው። ለትዝብት ቦሌ practically ሄደህ ማየት ትችላለህ። Always አለ። እና እንግዲህ እንደዚህ አይነት ወጣት ስለሞላ ነው።
ከኃላፊነቱ ሸሽቶ ሸክም ሆኗል እያልከኝ ነው አይደለ? በአጭሩ ያንተ ሀሳብ ከኃላፊነት ባሻገር ሸክም ሆኗል ነው። የመጨረሻ ሀሳብን ስሰማው እንደዛ ነው የተረዳሁት።
አዎ of course።
ሌላ ሁሉ ሳይቀር
አዎ እንዴ።
ሌላ ሁሉ ነገር ቢቀር እንኳን የመጨረሻው በዛ ስንገረም ጭራሽ የባሰውን ይዞ መጥቷል ያልከን። አሜን ምን ትላለች የሚለውን እንስማ።
አሜን ምን ትላለች?
እሺ።
እኔ የምለው
እሺ።
እንደ ስብሐት ገብረ እግዚአብሔር ሰው ባያውቀውም ቅሉ ታሪክ ይኖርሃል ወጣት ነህና የሚለውን ማስመር እፈልጋለሁ። ምክንያቱም ይሄ ከማህበረሰብ ጫና መውጣት አለብን። ያ ማለት ምንድን ነው? ብዙ ነገር ላይ ነው እጃችንን የምንቀስረው። በቃ ምክንያት የምንሰጠው ኃላፊነት ላለመውሰድ ሰዎች ላይ እጃችንን እንቀስራለን። Like family ላይ፣ social media ላይ፣ የ political system ላይ፣ ኢኮኖሚ ጫና እንዳለ በቃ ብዙ ጣታችንን የምንቀስርበት በጣም ብዙ ነገር እንዳለ ነው። በቃ ከኃላፊነት ለመሸሽ የምንቀስረው እጃችንን። ስለዚህ ምንድን ነው ማድረግ ያለብን? እኔ ለራሴ ህይወት ኃላፊነት መወስደው እኔ ነኝ። ምክንያቱም የኔን life challenge ማንም መጥቶ አይወጣልኝም። እኔ የሆነ ሰዓት ላይ በቃ ምንድን ነው የምፈልገው? ማንን ነው መሆን የምፈልገው? በቃ ሌላ ሰውን መሆን አልፈልግም። እኔ መሆን የምፈልገው እኔንና እኔን ነው። ምክንያቱም በ life ኤ ላይ ያለውን ጫና፣ በ life ኤ ላይ ያለውን challenge ከእኔ ውጪ ማንም መጥቶ አይወጣልኝም። ስለዚህ እጃችንን የምንቀስርበትን ሰዎች እናቁምና ወደ ራሳችን እንመልከት። አካባቢያችንን ያሉ ሰዎችን ትተን ወደ ራሳችን እንመልከት። Open minded እንሁን፣ ራሳችንን እናሳድግ። ራሳችንን አሁን ብዙ ነገር አለ እኮ በቃ social media ው ላይ ብትሄድ፣ ቤተሰብ ጋር ብትመጣ፣ ጓደኛ ጋር ብትመጣ በጣም ብዙ እጃችንን የምንቀስርባቸው ብዙ ነገሮች አሉ። After all ግን የራስን life የምትኖረው አንተ ነህ። የአንተን የህይወት ውጣ ውረዶች የምትጋፈጠው አንተና አንተ ነህ። ስለዚህ ምንም ይሁን ምን ሰው ባያውቀውም ቅሉ ታሪክ ይኖርሃል ወጣት ነህና ኃላፊነትን ውሰድ ነው የምለው እኔ። ለራሳችን ህይወት ኃላፊነት እንውሰድ እና no እንበል። አንዳንዴ በቃ ለማይገባን ነገሮች no ማለትን ደግሞ መልመድ መቻል አለብን። ማለት አሁን ቀላል ይመስላል ስትናገረው፣ ግን በቃ በሰዎች አንገፋ፣ በሰዎች ማንነት አንወሰድ፣ ራሳችንን እንሁን። በቃ የሰዎችን ባህሪ adapt አናርግ። የሰዎች ባህሪ ለእኛ ማንነታችን አይሁን። እኛ በቃ እኔ ማን ነኝ? እኔ ማንን ነው መሆን የምፈልገው? እኔ ምን ላይ ብሰራ ነው ልቀየር የምችለው የሚለውን ነገር ለራሴ መጠየቅ አለብኝ። እና ይህንን ነው ልጨምር የፈለግኩት ቅድም አጋጣሚ ወጣ።
ክሽን ባለች አማርኛ ነው ተሻሽላ የመጣችው። አዲካ ሰምታት ከሆነ ራስ ላይ መስራት ነገሮችን ወደ ሌላ ሰው ላይ ከመቀሰፍ ይልቅ ጣትን ብዙ ጊዜ በነገራችን ላይ አራቱ ወደኛ ነው፣ አንዱ ነው አይደለ ወደ ሌላ ሰው የሚሄደው።
አዎ።
Exactly.
ስለዚህ አብላጫውን ድርሻ የያዘው ገዢው ኃይል እኛ ነን ማለት ነው። ከራስ መጀመር የሚለውን ህግ ይዛለች። ራስን ማብቃት፣ ተጠያቂነትን ወደ ሌሎች ሰዎች ላይ ከማሳረፍ ይልቅ ራስን የማየት እድል ቢኖረው መልካም ነው ብላለች።